ለኔው ነው ለኛው እንትን እንዲለን። እሺ።
አሁን ይህም በላይ አድርገዋል። ይሄንን አሁን እንደዚያ ይሆንላቸዋል። ያ ደሴት አጥፍቶ ያ ባህር ተግር እስከ ራሷ ድረስ ጨርሶ ጎንደርን ያንን አሁን የሚያቀፈቅፉበትን ሀገር ማነው ስሙ? እሱ ኤርትራ፣ ኤርትራን ይዞ ግጥም ብሎ ባህር ብቻ ይወጣዋል። ባህር ሲወጣው እግዚኦ አሰጠመው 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 እግዚኦ እያልኩ ስል እንዲህ አድርጌ ሳይ ወደ ጀንበር እየቆየ በዚህ ማዶ እየዞረ ሽቅብ ወደዚህ ደግሞ ይገሰግሳል ያ ውሃ። ዋ ኧረ ይሄንስ ይህስ እኔ ነው ጨምሮ ሊበላይ ነው እናንተ አሙሲትን አድርጎ በዚህ ሊመጣ አይደለ እንደዚያ አድርጎ ይችን ደግሞ ሊደመሳት ነው ይሆን ብዬ ነቃ ብዬ እዚያው ትንሽ ወደዚያ ማዶ ተራራ ልሻገር ይሆን ብዬ ሆዴ ባባት ይገባዋል። አሁን ልሻገር ብዬ ተነስቼ
የሉም አፈወርቅ አልመጡም። እዚህ ማንም የለም።
አሁን ልወርድ ልሻገር እንጂ ይመጣል ይደርሳል ብዬ ደበሉን ለብሼ ክርምት ክርምት እያልኩ ካቧን ወጥቼ ሸተት ስል ያ ጎርፍ የፈሩት ይደርሳል፣ የጠሉት ይወርሳል። ለአንድ ጊዜው ያ ጎርፍ ደረሰና ግንዱንም ሳሩንም ጠጠሩንም እንዲያው እያግበሰበሰ በእግሬ ምሎ ደርስ። ዋ ግሸን እዚያ ተቀምጬ እዚህ ነው የሚያሳየኝ ብዬ ቅድም ነግሬያቸዋለሁ።
እዚህ ግሸን ነው
አሁን ዋ ይሄማ ላዳርሰኝ አይደል ዝቅ ስለለትማ መብላቱ አሉ ሮዚው ባለ እግዚአብሔር መዳ መስቀለ ክርስቶስ ዘንዳ ይብላኝ እንጂ ይህንማ አልኩና ዞር ስል በኋላያ እሱስ ተከትለኛለች። ተከትላ እንዲህ እያየሁ እንደሆነ ሰው ጥላውን አጓምዳ ወገቡ ላይ ይዘዋለች። እንዲህ አድርጋ ረክ ሰው አለ ብቻዬን ነው ይመስሎኝ እላለሁ። አለሁ አንተ እኔን ጨምረህ አታሰቃያኝ፣ እኔን ጨምረህ አታሰቃያኝ። አለህበት ቁጭ በል ዝም ብለህ ደብሎህን ለብሰህ አንተን የሚነካ የለም አለሁ እኔ ጭምር አለሁልህ። ቁጭ በል ዝም ብለህ አንተን የሚነካ የለም ትለኛለች። አምታ እዚህ ጠመም አለው ወይራ ዘንዳ ታስቀምጠኛለች። እዚያ እቀመጣለሁ። ብንን እንበል ህልሞ ነኝ። ጎርፍ ወታደር ነህ። ያም አምባ እንትኑ ሆኖ ውሃውም ያው ማጥለቅለቅ ነው። ያች ሀገር የመጥፋት ነገር ሊመጣባት ነው። እመቤታችን አለችበት በዚህ ነገር ክሱት ሆኖ የሚደርስ ነው ብዬ በሆዴ ይህን ፈትቼው ተቀመጥኩ። በፈቃደ እግዚአብሔር አልቀረሁም፣ መጣሁ። አሁን የዚህም ብዙ ነው ነገሩ ያመጣችበት እመቤታችንም ሆነ መስቀለ ክርስቶስ በግዳጅ ነው ብድግ አድርገው ያመጡኝ እንጂ እኔ አረጀሁ። እንግዲህ አይኔ ሲጠፋ ጆሮ ሲደክም እንግዲህ በዚያ ሀገር በተራራው ምን ሆኜ እቀመጣለሁ? ልጆቼን ትቼ ከንቱ ነው ብዬ ሆዴ ቀርቶ ነበር። ሳላስበው ብድግ አድርጋ አመጣችኝ መጣሁ። ተሳምንት አይበልጥም ተታሰበ ኮቸሮይቱን ምኑን አልኩና እንዲያው ብድግ አድርጋ እዚያው አመጣችኝ። ብመጣ ይኸው እንደምትሰሙት አሁን ነገሩ የበዛ የተተናኮለ ነገር ሆነ፣ እየበዛ ሄደ። በዚህ አሁን ሁለትያውን ደግሞ ህልም ደግሞ ልደግማችሁ ነው። እዚህ መጥቼ አሁን የዚህ ሀገር ምድሮ አይናቸው እስከደካ ድረስ ያለው ከብት በገንዛጁ እየሰገረ ወደዚያ ውሃ ወደ ሞላበት ሀገር ወደ ሰሜን ያለ ጠባቂ ያለ ነዲታ በረድፍ በበረፍ አንዱ ሄዶ ሲያልቅ ደግሞ አንዱ ሻሃ፣ አንዱ ሻሃ ደግሞ ሲያልቅ ደግሞ አንዱ ሻሃ በየአገሩ በየእንትኑ ምን ዝግ ብሎስ ቢሄድ እየበረረ።
እየበረረ እየበረረ ሲሄድ አየሁት። ይህ ምን ይመስላችኋል? በገንዛ እጁ የሀገራችን ልጅ ሽማግሌዎችን እኛን ሳይቀብር አስቀድሞ እየሄደ በእሳቱ ሊቆሰቆስ ነው። ይህንን ጨብጡ። አሁን ወደፊት ልታዩት ነው፣ ታዩታላችሁ። ይሄ ያለ አዝማች በፈቃዱ የሚሄድባት ሰዓት የደረሰች ሰዓት ናት። እናልቅስ፣ እንዘን፣ እንተክዝ ብዬ ትናንትና ለማህበሩ ለሊቃውንቱ ተነስቼ እያለቀስኩ እየተናገርኩ ይህንን ነው ገለያ። ይሄ ጦር ይቀራል ብላችሁ አትገምግሙ። እንታረቅ እንደማን ቢሉ እውነት እንዳይመስላችሁ። ለምን ጊዜ ደርሳለችና አትቀርም። የማትቀር ሰዓት ስለሆነች እና ወጣት የሆናችሁ አይምሮ ቢሰጣችሁ ብትችሉ ናና ባይላችሁ አንገታችሁን ደፍታችሁ ተሮጠ የተቀመጠ ማነው የቆመ ተቆመ የተቀመጠ ደግሞ ተተቀመጠ ደግሞ በርከክ ብሎ በጎኑ ሆኖ ድፍጥ ብሎ ያሳለፈ ሰው ነው የሚያልፍ እንጂ እንደበረረ እንደ ጊዜው ተሆነ የእሳት ራት እየሆነ ተመላሽ የለም። ተሄደ ሰው ተመላሽ የለም። ለምን ጊዜው አስቀድሞ የተነገረ ነውና። ይህንን ጊዜ የተጠነቀቀ ያዘነ የተከዘ ሰአሊ ለነ ቅድስት ያለ በዚሁም ላይ ብዙ ነገር አለበት። ሰማችሁ ገለያ ምክር ተሆነ ምከረን ታላችሁ ይኸው ግባ እያላችሁ ነገሩን ስትመለከቱት የእነሱን ልጆች ዛሬ ራስ ገዝ እንሁን ተበብለው ነው እንዲህ የሚሆኑ። ራስ ገዝ ራሱ ያለባትን ሀገር አንዱ አውራጃ እኔ ገዛታለሁ፣ አንተ ባልከው አይደለም ለመንግስቱ አንገዛልህም፣ አንተ ባልከው አይደለም እኛ ባልነው ነው እንጂ የተባባለ በውስጣቸው ሰው ቢይዙ ነው። በውስጣቸው መሳሪያ የዳሪ መሳሪያ እያመጡ አገራችንን የሚያደሙባት ገበሬውን አራሽ ገበሬውን እንዲያ አርሶ እንዳይበላ ልጆቹን እንዳያሳድግበት የውስጥ ጥጋበኞች ናቸው እንዲህ የሚያደርጉ። ተዳሪ መጥቶ አይደለም የሚያስጨንቃቸው። የውስጥ እዚህ ኢትዮጵያ ያሳደገቻቸው ማርዋን ሁለመናዋን ወተቷን ተመግበው እህሏን ተመግበው አድገው ምን ይጎልብህ ብላ ኢትዮጵያ ያሳደገቻቸው ልጆቿ እናድማሽ ብለው ነው እንዲህ የሚያስጨንቋት። ወደፊትም አይቀር ሊያረጉት ነው ፈክረዋልና ያረጉታል። ጊዜውም ገፋፍቶላቸዋል። እና ብዙ እልቂት የሚሆንበት ሰዓት ስለደረሰ እያዘናችሁ ተቀመጡ። ተቻላችሁ፣ አይምሮ ተሰጣችሁ፣ በጎ ነገር ተሰጣችሁ፣ ሳትገፈግፉ በኃይል ወደ ጉልበት ወደ መብት ሳትሄዱ ዕጣን ሳትሆኑ አንገታችሁን ዘንበል አድርጋችሁ ፈጣሪ ምን ታደርገን የሚመጣውን ጮራ የሚመጣውን መንግስት አሳየን እባክህ ጌታችን፣ ይህን አሳልፈህ በጎ ነገር አድርሰን ብላችሁ ጸልዩ። ተሆነላችሁ፣ ተሰማችሁ ልጆች። እና በዚህ አይነት ብትኖሩ ጥሩ ይሆናል። ዛሬ የውጭ መሳሪያ መጥቶ ኢትዮጵያን የሚያነድ የሚያቃጥል ተወርዋሪ መሳሪያ ቧንቦረዱን ሚሳኤሉን ስሙን ቆጥር የማልገፋው እነሱ የሚያመጡት መሳሪያ ገፍግፎ አፈሩን የሚያለብስ ነው። እዚህ ቢጥለው እዚህ ወዲያ አንድ ሰው የሚቀብር ነው የሚሆን። አፈሩ እየናደም እየጣለ መሳሪያው የበዛ ነው። እና ስለዚህ የሚያስቸግር ጊዜ ነው። ሁለት በሬዎች፣ ጠንካራ በሬዎች፣ ይህንን ረስቸው ሳልነግራቸው፣ ጠንካራ በሬዎች፣ የቁላ በሬዎች ገጥመው ምድር ቁና ምድር ቁና ያደርጉባታል። ገና ያልተወቀጡ የቁላ በሬዎች፣ ገና ወጣቶች ማለት ናቸው እነዚህ።
እነዚያ ቀድመው ምድር ቁና ይሆናል። እንዲህ አድርጎ በቀንዱ በሬውን አገኘው ብሎ የወረወረው አፈር ተዚህ እዚህ ወዲያ ሲሄድ ስታዩት አንድ ሰው ይቀብራል። እንዲህ እንዲህ ያለውንም እያሳየኝ ነው። ለምን በሬዎች እነሱ ናቸው ኃይለኞች ሰዎች የዚያም የዚያም ገጥመው አገሪቱን የሚያጠፉ፣ ኢትዮጵያን የሚያደሙ። እና ስለዚህ ገለያ እኔን ያሳየኝን ለራሴ ያሳየኝን ገልጬ የምነግራቸው እንጂ ያላየሁትን ልነግር አልችልም። እና ፈጻሚውም እግዚአብሔር ነው፣ ደግሞ አብራጁም እግዚአብሔር ነው። እግዚአብሔር ጋብ ቢያደርግልን እንዘን ነው። እኔ ዘንዳ እንዘን፣ እናልቅስ፣ እንተክዝ ነው የኔ ምክሬ። እንዘን እስቲ። እመቤታችን ወላዲተ አምላክ የዓለም ንግሥት ልጇን ተው ገለያ ብትልልን እሱንም አይጥለንም፣ መቼም ሊጠላን አይችልም። ይወደናል እንጂ አይጠላንም። በባህሪያችን ነው፣ ክፉ ስራ ብንሰራ ነው የሚጠላን እንጂ ወደ በጎ ወደ አንጀታችን አልቅሶ ትክክለኛውን ተልብ ታንጀት ተኩላሊት አንዘብዝፈን እንባችን ተወረዳ ታዘን በጣም ይሰማናል። ገብ ያደርግልናል፣ ወደ ኋሊት ያደርግልናል። ወይም የተወረወረውን ሚሳኤል ወደ ሌላ ሀገር ያደርገዋል፣ ወደ ጥጋበኛ ሀገር ያደርገዋል። እና ይህንን ሁሉ እየተመለከታችሁ በጎ እንስራ ነው ገለያ። እኔ ሌላም ምን አደርግላችኋለሁ? የማክልላችሁ ነገር የለኝም። እና በዚህ እግዚአብሔር ቢሰማን እንዘን ነው።
እውነት ነው አባታችን፣ እውነት ነው። እኛም ይህንኑ መልእክት እንደዚሁ ለማወቅ ለመስማት ብለን ነው እንትን ያልነው። እና እንደውም አሁን እኮ በርካታ የሆኑ በገዳም የሚኖሩ እንደዚሁ እንደርሶ ያሉ አባቶች በተለያየ መንገድ መልእክት እየላኩልን ነው ያሉት። ጊዜው አልቋል፣ የጦርነት ጊዜ ነው፣ ወደፊት ደግሞ ድርቅም ይኖራል እና ልዩ ልዩ የሆኑ የሰውን ልጅ ሊያጠፉ የሚችሉ በርካታ መቅሰፍቶች ከፊት ለፊታችን አሉ እና እነሱን ከግምት ውስጥ በማስገባት ወደ ንስሐ መመለስ ይጠበቅባቸዋል ሲሉን እና እርስዎን ደግሞ እንደዚሁ መልእክት እንደዚህ ያስተላለፉ ሲሉን ከእርስዎም እንደዚሁ ትንሽ ትንፋሽ እናገኝ ብለን ነው እየመጣ ነውና።
ጥሩ ነው ገለያ፣ ጥሩ ነው፣ ጥሩ ነው።
እውነት ነው።
ብቁ ሆኑ። አሁንም ብቁ ሆናችሁ የምትሰሙ ሆናችሁ በልቦናችሁ ነገሩ አድሮ እንደዚህ እንደኛ እያለቀሳችሁ ለእግዚአብሔር እንንገረው፣ በጋራ በጋራ እንንገረው። እኔስ ገለያ የብቻያ ሰቅ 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 አድርጎ ጸሎቱን አቋርጦኝ ሰቅ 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 አድርጎ ያስለቅሰኛል። ይህ በላያ ላይ የሆነው ነገር ገለያ ሰው ደርሶ ሊናገር አይችልም። ላያ ላይ ያለውም አልቅስ አልቅስ ብሎ አንጎራጎር አንጎራጉር ብሎ አይለኝም። ቢያይ ነው ቢታየው ነው የሚያስለቅሰኝ። ወንድም እህት ሲሞት ታንጀት ታንጀት ይለቀሳል። እንባው የሚመጣ ተየት ነው? ታጥንት ነው የሚፈጠር። ታጥንት ነው የሚፈጠር። ዛሬ እንደነዚያ አይ እብዬ እንደ ወንድሞቼ ወይም እንደ እናቴ ወይም እንደ አባቴ ወይም እንደ እህቶቼ አልቀዋል። እኔ ነኝ ያለሁ። ትንሾቼ ሁሉ አልቀዋል። አሁን እንደነዚያ ሳላ አለቅስ በገንዛ እጁ እርግፍ እርግፍ ይላል። ይሄ ምንድን ነው? የታየው ቢኖር፣ የታየው ቢኖር እንጂ ብዙ አልቅሶም ብዙ ወዲያ ወዲህ ብሎም ብዙ እንባ የሰቀቀ ብዙ ወደ ኋሊት የሚልበት አለው። ባንጎራጎሩ ቁጥር አይመጣም። እና ይሄ ሰቅ ሰቅ አድርጎ አንጀቴን ያመጣዋል። ምና አገራችን እንዲህ መሆኗ ሰው ተዳሪ ሲመጣ የድሮ አባቶቻችን ታቦት እንትዘው ጽላት ይዘው ነበር የሚከራከሩ። የዳሪ ሲመጣባቸው፣ የዳሪ ሲመጣባቸው በታቦት አምነው በታቦት ነበረ። ዛሬ እዚሁ የተፈጠሮች እናድማት እናድማት ተወልደው ያደጉባትን ወገኖቻቸውን ተምድረ ገጽ ለማጥፋት ሲያስጨንቋት ይውላሉ፣ ሲያስጨንቁ ይውላሉ። መሳሪያቸውን እየደበቁ እያመጡ እየያዙ በልስቲ በልስቲ ሲበባሉባታል። ክብሪቲቱ የምትጫርበት ቀን ገና ሆና ይጠባበቃሉ። እንግዲህ የእግዚአብሔር ፈንታ ነው። እግዚአብሔርን ዘንድ አቤቱታ እናቀርብበታለን። ሌላ አሁን ሌላው ቀርቶ ይህንን የምናገረው ግሸን ትደፈራለች ብዬ አይደለም። ግሸን ይህን ያክል ቃል እግዚአብሔር ይፈስባታል። የገንዛ የሀገሮቿ የዙሪያ ገቡ እንደዚሁ አወኩሽ ናኩሽ እዚህ ደከማውን ተልብስ እንገፋለን ተደከማው እንዲህ እንላለን ብሎ የአገር ሲፈርስ አንዳንድ ወንበዴ እውቀት የሌለው ይመጣ እንደሆነ እንጂ ግሸንን የሚደፍራት የለም። የምትደፈር ሌላይቱ ሀገር በየከተማይቱ ያለችቱ አንድ ላይ ተጮኸች በየከተማው ያለው ሁሉ እንካቅመስ ነው፣ እንካቅመስ ነው። ሁላውም በየስፍራው ያንን ጠመንጃ ተሸክሞ ሲመጣ እዚህ ዘንድ ያለው ጣላት ጣላት አልጥታለ ያው ተቀበል ይለዋል። ያ ደግሞ ተሸክሞ ሲሄድ ብድሩን አያጣውም። ደግሞ ልፍ ሲል ደግሞ ያንን ደግሞ ጣላት ይለዋል። በየስፍራው እልቂት ነው የሚሆን። በማያውቀው መሳሪያ ባላየው መሳሪያ ስንት ህዝብ ይሞታል። ስንት ህዝብ መከራ ያገኘዋል። እና ሰው በጤና አያድርም። ተው በጎ ነገር ቢገኝ በጎውን ነገር ልጁን ያሳድጋል። ባልቴት አባት ቢኖር ያንን ይቀብራል፣ ያንን ይሸኛል። አገር ደህና ተሆነች ራብ አይሆን ሁሉ ባያርስ ሁሉ ይነግዳል። ሁሉም ደግሞ ባይነግድ የሚያርሰው ያርሳል፣ የማያርሰው ደግሞ ብዙውን ነገር ይከስባል። እንዲያው ጦም አያድርም ነበረ። ዛሬ በሙሉ ይህ ሁሉ እንዲህ ሲሆን አራሽ ገበሬው ይቆማል፣ እምን ላይ ያርሳል? ይህ ሁሉ ቢኖርስ አጨዳው አሁን መስከረምን አልፈን እንደው በጥቅምት ላይ እንደው ቢጀመር እንደው እግዚአብሔር አያድርግብን እንደው ያርቅልን እንጂ ቢጀመር ከየትኛው አጫጅ ነው የሚያጭደው? በየስፍራው እየዳሸው እየዳሸው አይደለም ይሄድ። ህዝብ በየስፍራው ነው ያለ። በየስፍራው እየነዳበት እየተጓዘበት አይደለም ይሄድ እያረገፈው ማን ይሰበስበዋል? ችግር ረሃብ ይመጣ ይኸው እንዲህ እያለ ነው በዚህ ውስጥ እና ተዚህ ይሰውረን፣ ተዚህ ይሰውረን እግዚአብሔር። እና ምን እላችኋለሁ እንግዲህ እኔ ምክሬ ይኸው ነው። ሌላም የማክለው ነገር የለኝም። ተዚህ ሰውሮ እግዚአብሔር ለጮራው ያብቃን። ክርስቶስ ለደህናው ጮራ፣ ለደህናው ጮራ ያብቃን። ጮራይቱ ተርቀናለች፣ ተርቀናለች እንጂ ይሄ እንደው ዘመነ ማቴዎስ በጣም የሚፈራ ነገር ነው። የቀጥለው ደግሞ ትንሽ እንደው ይኸው አዝመራ ባለመሰብሰቡ ደግሞ ችግሩ ላይ ደግሞ ያደርሰን እንደሆነ እንጂ ከዚያ በላይ ጮራ ይበት እንደው ይፈነድቅልን እንደሆነ የሚሉ አባቶች አሉ። እንደዚያው ቢያደርግልን ጥሩ ነው።
እናመሰግናለን። በጣም ትልቅ ምክር ነው የመከሩን። እግዚአብሔር ያክብሮት፣ እድሜውንም ይስጦት። እስኪ ማን እየጠየቆት ነው እንደው የሚበላ የሚቀመስ ነገር ከየት ነው የሚያገኙት?
አለኝ ሁላውም እያመጣልኝ ነው።
እኛም እንደው እስኪ በተቻለ መጠን በኩላችን የምንችለውን እንትን እንድንል።
እሺ፣ እግዚአብሔር ያቆየልኝ።
እሺ፣
እግዚአብሔር ያቆየልኝ።
እሺ። ምንድን ነው አሁን የግድ በጣም የሚያስፈልገው?
የተገኘችው ነው እንጂ ደግሞ ሳይበዛ የተገኘችው ሳይበዛ በበነገው ኮቸሮ እንዳይሆን እንዳይበላሽ ትንሽ ትንሿ ነው።
እንደው የተገኘው እሺ፣ እስኪ እንጠይቆታለን። ያው መልሰን እየመጣን እንጠይቆታለን። እና እግዚአብሔር እድሜ ይስጥዎት።
እሺ፣ የሁላችን እድሜ ይስጠን። ሌላውስ እድሜ ያን ያክል ነው። ወደ እናንተ ህፃኖች እኛን ለመሸኘት ያብቃቸው።
ያው የኛ